Market ኡ ወደ sell side ሲወርድ ደግሞ bearish ይባላል ማለት ነው። Long ስንል buy ማለት ነው። Bullish marubozu ስንል እንግዲህ ይሄ market ላይ የምታዩት candlestick ሙሉ በሙሉ wick የለውም፣ ጠንካራ ወይም ደግሞ strong body ነው ያለው። Hammer ላይ ግን occur ሲያደርግ ሙሉ በሙሉ market ኡ ይቀየራል ማለት ነው። Strong buying pressure ይፈጠራል። ሰላም፣ እንዴት ናችሁ? ውድ የሆፓ FX family ዎች እንዴት ናችሁ? ያው እንደጠፋው ታውቃላችሁ። በጣም ይቅርታ እየጠየኩኝ አንዳንድ ነገሮች ስላልተመቻቹልን ነበር። ያው በ normal life የማየታችሁ ከሆነ የሽምግልና ምናምን ቪዲዮችን እየለቀኩኝ ነበረ። More እንግዲህ ከዚህ በኋላ ዛሬ ወደ ሙሉ ኮርስ እንገባና አንድ አንድ chapter ለማየት እንሞክራለን። ከዚህ በኋላ እንግዲህ ይሄን የመሳሰሉ በትንሹ ከ20 እስከ 30 episode ኦች አሉ። ባለመሰላቸት እንግዲህ በሳምንት በሳምንት እየጠበቃችሁ በደንብ እንድታዩት እመክራችኋለሁ። ምክንያቱም ፍላጎታችሁ በጣም ትልቅ ከሆነ፣ ስለ forex ማወቅ ከፈለጋችሁ፣ እነዚህን እያንዳንዱን detail ከተማራችሁ ብዙ ህይወታችሁ ላይ ለውጥ ያመጣሉ ብዬ ስለማስብ ማለት ነው። ስለዚህ ሙሉ በሙሉ ወሬ አላብዛባችሁ። Subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ወደ ኮርሱ እንግባ። የዛሬው class ኣችን እንግዲህ የሚሆነው understanding of candlestick ነው የሚሆነው። Candlestick ማለት ምንድን ነው? ብዙ ቦታ ላይ እንግዲህ market ኡ ሲከፈት አይታችሁ ከሆነ ቀይና አረንጓዴ ነገሮችን ታያላችሁ። More እንግዲህ ዛሬ ስለ candlestick ምንም እውቀት ሳይኖራችሁ ከዜሮ ጀምራችሁ በቀላሉ candlestick ን እንዴት understand ማድረግ እንደምትችሉ በደንብ እናወራበታለን። More ስለ candlestick በደንብ በደንብ detail እናያለን። ስለዚህ እነማን ናቸው፣ candlesticks እንዴት ነው የሚሰራው የሚለውም ማለት ነው። Candlestick የሚታየው እንግዲህ chart ላይ ነው። Chart ላይ ነው candlestick ኡ የምናየው። Candlestick ማለት main point ኡ ምንድን ነው ብላችሁ ካሰባችሁ እንግዲህ የ price movement ን የሚያሳየን ማለት ነው። የዋጋ መጨመርና መቀነስን እያንዳንዱን detail chart ላይ የምናየው ይሆናል ማለት ነው። Candlestick ብቻ አይደለም የሚታየው። ከ candlestick ውጭ እንግዲህ በምን ይታያል ምናምን ብላችሁ ካሰባችሁ በ bar chart እና ልክ እንደዛውም ደግሞ በ line chart ኦች ይታያል more of ማለት ነው። ስለዚህ እኛ focus አድርገን የምናየው ስለ candlestick chart ነው። እንግዲህ candlestick ሁለት አይነት ነገሮችን ይይዛል። እነሱም የሚይዛቸው real body እና ወይም ደግሞ shadow wick የሚባሉ ናቸው። እንግዲህ real body የምንላቸው እነዚህ በ green እና በቀይ ያሉት ናቸው። Wick ደግሞ የምንላቸው እነዚህ ከላይ የተቀመጡ ሁለቱ ናቸው። Already ብዙ ጊዜ እንግዲህ አብዛኞቻችሁ ሰምታችሁ ከሆነ የምናውቃቸው candlestick ላይ bullish candlestick እና bearish candlestick እንላለን። Market ኡ ወደ buy side ሲሄድ market ኡ bullish ይሆናል። Market ኡ ወደ sell side ሲወርድ ደግሞ bearish ይባላል ማለት ነው። እነዚህን ስንተረጉማቸው እንግዲህ trader ኦች፣ አብዛኛው trader ኦች እነዚህን ነገሮች point እየሰጣቸው ያለው። This means bullish candlestick ወይም ደግሞ market ኡ buy side ከመጣ long entry እንላለን አብዛኛው ጊዜ። Sell side ከመጣ ደግሞ short entry እንላለን። ያ ደግሞ ማለት buy እና sell እንደማለት ነው። Long ስንል buy ማለት ነው። Sell ስንል ደግሞ short ስንል ነው ማለት ነው። Market ኡ ላይ የምናገኛቸው ናቸው። Four price point of candlestick ብለናል። እንግዲህ price move የሚያደርጉባቸው ማለት ነው። እነሱም እንግዲህ open አለው፣ high አለው፣ low አለው፣ close አለው። ሁለት point ኦች አሉ። እነሱም እንግዲህ ምንድን ናቸው ብላችሁ ካሰባችሁ close እና open ናቸው። እነዚህ close እና open የተባሉት እንግዲህ ቅድም እንዳያችሁት point ኣችንን እንዳነሳነው close ስንል ለምሳሌ market ኡ ወደ bullish እየወጣ ካለ ወይም ደግሞ market ኡ ወደ buy side ካለ ከስር በኩል open ይሆናል። ከዛ በኋላ market ኡ የሚዘጋው ከላይ ነው ማለት ነው። ልክ እንደዛው ደግሞ በ bearish በኩል ሲሆን ደግሞ market ኡ የሚከፈተው በላይ ነው። ከዛ ደግሞ የሚዘጋው ደግሞ በታች በኩል ነው ማለት ነው። ይሄ ማለት real body ላይ በደንብ ስናየው ነው ማለት ነው። ልክ እንደዛው ደግሞ wick zone ኡ ላይ ስናየው ወይም ደግሞ shadow wick የምንለው ላይ ምን አለ? High እና low አላቸው። ለዛ ደግሞ market ኡ ተመሳሳይ point አስቀምጦላቸዋል። ስለዚህ ምንድን ነው፣ ከላይ በኩል የምናገኛቸው እያንዳንዱ point ኦች high እንላቸዋለን። በስር ደግሞ የምናገኛቸውን low እንላቸዋለን ማለት ነው። እነዚህ wick ስለሚሆኑ ነው አብዛኛው ጊዜ wick የሆኑ candlestick ኦች ሲፈጠሩ እነሱን እያንዳንዱን point ይይዛሉ ማለት ነው። ለዛ ደግሞ እንግዲህ shadow looks like the wick of candlestick ነው የሚባለው ማለት ነው። ያው ብዙ ቦታ ላይ ከዚህ በኋላ በደንብ ታያላችሁ። Doji የሚባሉ candlestick ኦች አሉ። More of ደግሞ ሙሉ በሙሉ candlestick ኣቸው body ለራሱ የሌለባቸው ማለት ነው። Real body የሌላቸው ለራሱ ስላሉ እነሱን everything Detail እናያቸው። እነዚህን shadow wicks ስናያቸው እንግዲህ high እና low ሆኖ ሲታዩ ከስር higher ማለት highest price of candlestick ነው የምንላቸው፣ lower ደግሞ የምንላቸው lowest price of candlestick ነው የምንላቸው። እንግዲህ candlestick ኦች አብዛኛው ጊዜ ሁለት አይነት color ኦች አሉ፣ popular የሚታወቁ ማለት ነው። አብዛኛው ግን ይቀይራቸዋል color ኣቸውን እያነሳ ምናምን፣ አብዛኞቹ trader ኦች ሲቀይሩ አይታችሁ ሊሆን ይችላል። ግን popularly የሚታወቀው green እና red ናቸው፣ ወይም ደግሞ white እና black የምንላቸው ናቸው በደንብ የሚታወቁት ማለት ነው። ሁሌም እንግዲህ ማስተዋል ያለባችሁና ማወቅ ያለባችሁ ነገሮች as a point ሲቀመጡላችሁ እነዚህ candlestick ኦች እንግዲህ close እና open ያላቸው የቱ ጋ ነው ብላችሁ ማወቅ አለባችሁ። ምክንያቱም የቀዩ ወይስ ደግሞ የ green ኑ ነው ብላችሁ ራሳችሁ መጠየቅ ማለት ነው። የ green ኑ ሁል ጊዜ buy side ነው የምንለው ወይም ደግሞ bullish candlestick ነው የምንለው። የቀዩን ደግሞ sell side ነው ወይም ደግሞ ምንድን ነው የምንለው? Bearish candlestick ነው የምንለው። ይሄ ማለት እንግዲህ ሁል ጊዜ የ bullish ላይ ምንድን ነው የሚፈጠረው? Close ከላይ በኩል ነው የሚሆነው፣ open ኑ ደግሞ ከስር በኩል ነው የሚሆነው ማለት ነው። ልክ እንደዛው ደግሞ የዛ ተቃራኒ ነው የሚሆነው sell side ኡ ማለት ነው። Open ኑ ከላይ በኩል ነው የሚሆነው፣ close ኡ ደግሞ በስር በኩል ነው የሚሆነው ማለት ነው። Color of candle show the sentiment in the market for that period ነው የሚለው። ያ ደግሞ ማለት እንግዲህ market ኡ ላይ የሚፈጠረውን በዛች period ላይ chart ኡ ላይ ያሉ buy ና sell side ኡን ለመለየት እንዲረዳችሁ ነው ማለት ነው። ለዛ ነው color ኦቹ የሚቀመጥ። ቅድም እንዳነሳውላችሁ እንግዲህ ይሄ green ወይም ደግሞ እንግዲህ በባዶ ወይም ደግሞ በነጭ ቦታ የምናገኘው አብዛኛው ጊዜ እንግዲህ ምን አለ ብዬ ነገርኳችሁ፣ bullish candlestick ነው የሚባለው። Open price less than closing price ነው የምንለው። ከላይ በኩል close ነው የሚለው፣ ከስር በኩል ደግሞ open price ነው የሚኖረው። ሁለተኛው ላይ ደግሞ bearish candlestick ነው የምንለው። Bearish candlestick ደግሞ ማለት ቀዩ side ማለት ነው። አብዛኛው more of focus ላይ የሚጠቀሙት በነጩም በጥቁሩም ስለሆነ ማለት ነው። ስለዚህ ይሄኛውን detail ማወቁ አስፈላጊ ነው የሚሆነው ማለት ነው። ስለዚህ ሁለተኛው ላይ ስንመጣ እንግዲህ ምንድነው? Longer the real body, the more bullish or bearish the candlestick ነው የሚለው። ስለዚህ real body ያችን በደንብ ሲሰፋና ስናየው እነዚህ real body ዎች ሲሰፉ ማለት ነው። እነዚህ real body ዎች ሲሰፉ የምናገኛቸው bullish እና bearish candlestick ኦች ናቸው more of ማለት ነው። ስለዚህ በቀላሉ ለመለየት ይረዳናል ማለት ነው። More of ግን ማወቅ ያለባችሁ ነገር ምንድን ነው? Low የትኛው ነው፣ high ኡ የትኛው ነው፣ close ኡ የትኛው ነው፣ ደግሞ ልክ እንደዛው ደግሞ market ኡ የሚዘጋበት የትኛው ነው ብላችሁ check ማድረግ አለባችሁ ማለት ነው። እንግዲህ በጣም ብዙ candlestick ኦች አሉ። በጣም ብዙ candlestick ኦች አሉ። ከነዛ ውስጥ እንግዲህ አንዳንድ point ኦችን አንስተን እነ የትኞቹ የትኛው ነው፣ የትኞቹ የትኛው ነው እያልን ደግሞ እናወራበታለን ማለት ነው። ስለዚህ different doji formation እንላቸዋለን። Spinning top አለ፣ bullish marubozu አለ፣ bearish marubozu አለ፣ hammer አለ፣ hanging man አለ፣ inverted hammer ኦች አሉ፣ shooting star የምንላቸው candlestick ኦች አሉ። እነዚህ ወዴት ነው የሚያመሩት፣ እንዴት ነው የሚሰሩት የሚለውን ደግሞ detail እንያቸው። እንግዲህ መጀመሪያ ማወቅ ያለብን open፣ higher፣ low፣ close። ሁለተኛው እንግዲህ የትኛው ነው more dominant market ኡ ላይ የሚሆነው ማለት ነው፣ bullish ነው ወይስ bearish ነው የሚለውን በደንብ እናያቸዋለን ማለት ነው። መጀመሪያ ላይ እንግዲህ የምናገኘው marubozu candlestick እንላለን። እነዚህ candlestick ኦች እንግዲህ የሚገኙት በ bearish ም በ bullish ም ይገኛሉ። ስለዚህ ወደ መጀመሪያው point እንምጣና bullish marubozu ን እናገኘዋለን። Bullish marubozu ስንል እንግዲህ ይሄ market ላይ የምታዩት candlestick ሙሉ በሙሉ wick የለውም፣ ጠንካራ ወይም ደግሞ strong body ነው ያለው። ስለዚህ የመጀመሪያው የምንለው እንግዲህ bullish marubozu የሚባሉት big real body ያላቸው፣ ትክክለኛ ሙሉ ድፍን የሆነ አላቸው። ሁለተኛ ላይ no wicks or shadows፣ ምንም አይነት shadow የላቸውም፣ wick ም የላቸውም። ስለዚህ ሶስተኛ ላይ እንግዲህ strong bullish ናቸው ማለት ነው። ስለዚህ market ኡ ወደፊት እየቀጠለ ነው ብለን ለማሰብ የሚረዱ ናቸው ማለት ነው። ሙሉ በሙሉ market ኡ strongly marubozu ን ካመጣው market ኡ bullish እየወጣ ነው ብለን እናስቀምጣለን ማለት ነው። Bullish marubozu ላይ እንግዲህ የምናየው ምንድን ነው? ሌላው ደግሞ close ኣችን is equal to high የምንለው ቅድም እንዳስቀመጥነው ማለት ነው። እዚህ ጋር ደግሞ high is equal to close ነው የ bullish marubozu ላይ፣ low equal to open ነው ማለት ነው። Bullish marubozu ን እንግዲህ ከሌላው ለየት የሚያደርገው አብዛኛው ጊዜ ላይ ምን የለውም፣ አይታችሁ ከሆነ wick የላቸውም፣ wick የላቸውም ሙሉ በሙሉ ማለት ነው። Wick indicates price rejection ነው የሚለው። ስለዚህ price reject ሲደረግ ነው already wick የሚፈጠረው ማለት ነው። ስለዚህ wick ደግሞ የሚፈጠረው እንግዲህ ከላይና ከታች በኩል ነው ብለናል፣ ቅድም እንዳስቀመጥነው ማለት ነው።
ስለዚህ price rejection ኖች ናቸው እያንዳንዱ wick ኦቹ ማለት ነው። ስለዚህ bullish marubozu ላይ አብዛኛው ጊዜ ላናገኘው እንችላለን። ምንም ምክንያቱም ጠንካራ ስለሆነ ማለት ነው። ጠንካራ candlestick የምንላቸው ስለሆነ ማለት ነው። Bullish marubozu ላይ እንግዲህ የምታዩት ምንድን ነው? ሁለተኛው point ኣችሁ no selling pressure from the bears ነው የሚለው። ይሄ ማለት አብዛኛው ሰው ለመሸጥ አያስብም። Market ኡ bullish marubozu ከተፈጠረ በኋላ strong የሆነ movement አለ ማለት ነው። Market ኡ ላይ ብዙ ገዢዎች ሲኖሩ ብዙ ሻጮች ደግሞ market ኡ ላይ የሉም ማለት ነው። የመቀዛቀዝ ነው የሚታየው ማለት ነው። ስለዚህ no selling pressure ነው፣ ሙሉ በሙሉ አያሳይም ማለት ነው፣ strong የሆነ candlestick ስላለ። ስለዚህ strongest bullish candlestick እንላለን ማለት ነው። Market ኣችን ላይ እንግዲህ weak selling pressure ሲፈጠር ወይም ደግሞ if wick is too short, consider it as bullish marubozu ነው የሚለው። ስለዚህ candlestick ኣችን ላይ እንግዲህ wick የሆነ ነገር ሲፈጠር፣ selling pressure ኣችን weak ሲሆን ያን consider አድርጓችሁ bullish marubozu ነው ብላችሁ ያን candlestick more of ለማወቅ ይረዳችኋል ማለት ነው። ወደ ሁለተኛው እንግዲህ ስንመለስ bearish marubozu ን እናገኛለን። Bearish marubozu እንግዲህ እንደነገርኳችሁ open እና close ከስር አለው፣ strong የሆነ ነገር ነው ያለው ማለት ነው። ስለዚህ open እና close ካለው እንግዲህ more of የመጀመሪያው እንግዲህ bullish ላይ እንዳያችሁት bullish ከላይ close ነው፣ ከስር ደግሞ open ነበር። ይሄኛው ደግሞ close ከስር ነው፣ ከላይ ደግሞ open ነው ማለት ነው። Market ኡ የሚከፈትበትና የሚዘጋበት ማለት ነው። Open እና close ብለን የምናወራቸው more of ማለት ነው። ስለዚህ open ኣችን is equal to high ነው የሚሆነው፣ close ኣችን ደግሞ is equal to low ነው። ስለዚህ market ኣችን ወደ ታች ነው የሚጓዘው ማለት ነው። ስለዚህ ምንድን ነው bearish marubozu ላይ የምናገኘው? Strong selling pressure እናገኛለን። Market ኡ ላይ ከፍተኛ የሆነ ጫና ያለው የ selling pressure አለ፣ ብዙ ሰዎች እየሸጡ ነው ብለን እናስባለን ማለት ነው። Be flexible ብለን as a point የምናያቸው እንግዲህ ብዙ candlestick ኦች አሉ። የቅድሙ ጋር ተመሳሳይነት ስላለው ነው እነዚህን ነገሮች አስቀምጠን እየቀጠልነው ማለት ነው። ከዚህ በኋላ እያንዳንዱን candlestick ኦች እንግዲህ እያነሳን እያወራንበት እንቀጥላለን ማለት ነው። Pin bars candlestick ኦች አሉ። እነዚህ pin bar candlestick ኦች እንዴት occur ያደርጋሉ የሚለውን hammer እና hanging man ን more focusly የምናይ ይሆናል። እንግዲህ hammer የምንለው candlestick ምንድን ነው ወይም ደግሞ እንዴት ነው occur የሚያደርገው የሚለውን በደንብ እናያለን። ይሄ hammer እንግዲህ እንዴት ነው occur የሚያደርገው የሚለውን እያንዳንዱን point ኣችን እናያለን። ምክንያቱም downtrend ላይ እንግዲህ hammer ን የመሰለ candlestick ሲመጣ ምን ይፈጥራል? Market change ሊፈጠር ይችላል ማለት ነው። Hammer እንግዲህ ምንድን ነው የሚባለው? Real body long wick ነው የሚባለው። Real body ው ትንሽ የሆነ ከላይኛው ላይ፣ ይሄኛው የ bullish ነው already እያየን ያለ ነው። ስለዚህ በ bearish ም በኩል እናየዋለን ማለት ነው። በዚህ ላይ ምንድን ነው የምናየው እንግዲህ real body ዋ ትንሽ ነች፣ long body ዋ ግን ትልቅ የሆነ ማለት ነው። ስለዚህ እንደዚህ አይነት candlestick ኦች ምን ይባላሉ? Hammer ይባላል ማለት ነው። ስለዚህ ምንድን ነው የምንለው? Longer the lower shadow, more bullish the candle ነው የምንለው ማለት ነው። Longer the lower shadow, more bullish the candle። Market ኣችን እንግዲህ downtrend ላይ ወይም ደግሞ bearish sentiment ላይ ካለ እነዚህ candlestick ኦች occur ካደረጉ ወይም ደግሞ አንድ hammer candlestick occur ካደረገ ምንድን ነው የምናየው? Market ኡ ላይ እንግዲህ change of direction ሊፈጥር ይችላል ማለት ነው ሙሉ በሙሉ። ያ ደግሞ ማለት እንግዲህ ምን እናይበታለን ካላችሁ strong buying pressure by the bulls ነው የሚለው። More ምን አለ ማለት ነው፣ market ኡ downtrend እየወረደ ነበር፣ ከዛ ግን አልቻለም። ስለዚህ ስላልቻለ market ኡ ወደ ላይ እየተመለሰ ነው ማለት ነው። ይሄ candlestick ካየን በኋላ more ብዙ ገዢዎች ወደ market ኡ እየተቀላቀሉ ነው ማለት ነው። ስለዚህ ምንድን ነው የሚባለው? Bears took price lower ነው የሚባለው ማለት ነው። Market ኣችን ላይ እንግዲህ ተጽዕኖ እየተፈጠረ ነው ያለው ማለት ነው። ከዚህ በኋላ እንግዲህ ብዙ buyer ኦች በገቡ ቁጥር፣ ብዙ የሚገዙ ሰዎች የሚመጡ ከሆነ selling pressure ኡ ይቀንስና ምክንያቱም trend ኡን ይቀይራል ማለት ነው። ስለዚህ trend reversal እንላለን ማለት ነው። Downtrend እየወረደ ከነበረ ሙሉ በሙሉ reversal pattern ብለን እቺን hammer የምንላትን reversal pattern ብለን እንይዛታለን ማለት ነው። ሁለተኛ ላይ የምናገኘው hanging man ነው። Hanging man ን ስናየው market ኡ uptrend እያደረገ ከነበረ፣ ምክንያቱም አሁን downtrend እያደረገ ነበር ብለናል። ስለዚህ hanging man ን ስናየው market ኡ uptrend እያደረገ ቆይቶ hanging man ን ካየነው ወይም ደግሞ hanging man ማለት የተንጠለጠለ ወይም ደግሞ ራሱን የሰቀለ ሰው ብለን እንደምናስበው ማለት ነው። Market ኡ ላይ አብዛኛው ጊዜ ላይ hammer ስንል መዶሻን አስመስለው ነው ያመጡት። Hanging man ስንል ደግሞ ራሱን ያንጠለጠለ ሰው ወይም ደግሞ እንደዛ እንደማለት ነው። As a point የተነሳበት ማለት ነው። Market ኡ ላይ hanging man የምንላት ይቺ candlestick ስትፈጠር ምንድን ነው የምትፈጥረው የሚለውን ነው as a point በደንብ አድርገን የምናነሳት ማለት ነው። ስለዚህ እቺን ደግሞ ምንላለን? Bearish reversal pattern ነች። Market ኡ uptrend እየሄደ ከነበረ market ኡን reversal የማድረግ ትችላለች ማለት ነው። ምክንያቱም ወደ bullish side የነበረውን ወደ bearish side ትቀይረዋለች ማለት ነው። እቺኛዋ candlestick እንደዛ ትቀይራለች። ምክንያቱም high ዋ ከላይ ነው፣ low ዋ ከስር አለች ማለት ነው። Market ኡ ላይ understand ማድረግ ያለባችሁ ነገር እነዚህ ነገሮች የቱ ጋ ነው occur የሚያደርጉት? ይሄኛው occur የሚያደርገው bullish sentiment ወይም ደግሞ bullish እየወጣ ያለበት ማለት ነው። Market ኡ ላይ ብዙ ገዢዎች ባሉበት ቦታ ላይ occur የሚያደርግ ነው ማለት ነው። Hanging man candlestick የምንላትን እንግዲህ የ hammer ተቃራኒ እንደማለት ነው። More of በደንብ check አድርጉት። ምንድን ነው የሚለው እንግዲህ open እና close አላቸው። ስለዚህ እነዚህን open እና close ኣቸውን ስናይ እንግዲህ በደንብ ነው የሚታየው። ስለዚህ wick body ያቸው ከፍተኛ የሆነ ወይም ደግሞ የ real body ውን 2 እጥፍ የሆነ ማለት ነው። ስለዚህ selling pressure ኣቸው high የሆነ ማለት ነው። ብዙ selling pressure አለ። ስለዚህ buying pressure ኡ ደግሞ ቀንሷል ማለት ነው market ኡ ላይ። ስለዚህ ብዙ sell ብላችሁ market ኡ ላይ ለመግባት እንዲጠቅማችሁ ይሆናል ማለት ነው። Hanging man ላይ እንግዲህ more የምናገኘው market ኡ uptrend እየሄደ ከነበረ hanging man ሲገኝ እንግዲህ trend reversal is possible ነው የሚለው፣ more of weaker trend ነው የሚሆነው ማለት ነው። ወደሚቀጥለው ስንሄድ እንግዲህ inverted hammer እና shooting star ናቸው። Inverted hammer እና shooting star የምንላቸው candlestick ኦች ማለት ነው። እነዚህ candlestick ኦች እንዴት ናቸው የሚለውን ደግሞ በደንብ እናያቸዋለን። Inverted hammer ን እንግዲህ የምናገኘው የቱ ጋ ነው? Downtrend ላይ እናገኛለን ማለት ነው። ይሄኛውም ደግሞ ምንድን ነው የሚባለው እንግዲህ long wick ነው። At least two times of the body ነው የሚለው። Small real body ነው ያላቸው፣ እንደነ ቅድሞቹ አይደለም። Small real body፣ ትንሽዬ real body ነው ያላቸው። ስለዚህ more buying pressure የሚፈጠርበት ማለት ነው። Selling pressure by bears ነው የሚለው። ስለዚህ market ኡ already downtrend እየወረደ የነበረን market ላይ ይሄ ነገር occur ያደርጋል ማለት ነው። እነዚህን candlestick ኦች ደግሞ ለማወቅ እንግዲህ በጣም small ናቸው። ከዛ በኋላ ደግሞ real body ያቸው በጣም small ሆኖ wick ኣቸው ደግሞ two times real body የሆኑ ናቸው ማለት ነው። Inverted hammer ላይ እንግዲህ የምናየው ምንድን ነው? Market ኡ ወደ downtrend እየወረደ ከነበረ indicates weak buyer in control ነው የምንለው ወይም ደግሞ በጣም ትንሽዬ፣ በጣም ትልቅ አይደለም። ምክንያቱም ሙሉ በሙሉ reverse የማድረግ point ላይ አይደሉም ያሉት ማለት ነው። ምንድን ነው የሚያደርጉት market ኡ ላይ እንግዲህ እነዚህ occur ሲያደርጉ market ኡ ላይ ምንድን ነው የሚያሳየው? Weak buyer ኦች market ኡ ላይ አሉ ማለት ነው። ወይም ደግሞ ጥቂት ገዢዎች market ኡ ላይ አሉ፣ ግን አብዛኛው ገዢ ደግሞ ያለው selling pressure ላይ ነው ማለት ነው። ስለዚህ የዚህን ሰዓት ላይ የሚፈጠር ነው የሚሆነው ማለት ነው። በዚህ ሰዓት ላይ እንግዲህ ምን ይፈጠራል? Market ኡ ላይ consolidation ይፈጠራል ወይም ደግሞ ranging እንላለን ማለት ነው። ምክንያቱም market ኡ ላይ የሚፈጠሩት ብዙ point ኦች አሉ። ምክንያቱም uptrend አለ፣ downtrend አለ፣ ከዛ ደግሞ consolidation ነው የሚፈጠረው ማለት ነው። ከዛ ውስጥ እንግዲህ ያቺን point ላይ የሚፈጠር ከሆነ inverted hammer ሲፈጠር consolidation ይፈጠራል ማለት ነው። Inverted hammer ን እንግዲህ ምን እንላለን? Weakest bullish candlestick ነው የምንለው። More weak ነው ማለት ነው። ስለዚህ uptrend ም downtrend ም ሊፈጠር ይችላል ይሄ በተፈጠረበት ሰዓት ላይ ማለት ነው። Inverted hammer ን እንግዲህ more of በደንብ ሌላም ጊዜ በደንብ እንድታዩት weak price reversal pattern ነው። Weak ነው፣ strong አይደለም ማለት ነው። ስለዚህ more ሊቀይር ይችላል፣ more ደግሞ ላይቀይር ይችላል ተብሎ ስለሚታሰብበት ማለት ነው። ሁለቱም compare እያደረግናቸው እንያቸው። ምክንያቱም hammer እና inverted hammer ምንድን ነው ልዩነታቸው የሚለውን more focusly እንድታዩት ማለት ነው። ምክንያቱም ሁለቱም downtrend የ bullish candlestick ናቸው። እነዚህ ሁለቱም ከተፈጠሩ በኋላ strong ናቸው። ይሄኛው hammer የምንለው strong candlestick ነው። ምክንያቱም strongly buying pressure ኡ high ስለሆነ reversal የማድረግ አቅሙ ከፍተኛ ነው ማለት ነው። Wick ደግሞ የምንለው inverted hammer ኡን ነው። እሱ ደግሞ weaker ነው። በዚህ ሰዓት ላይ እንግዲህ more of በዚህ ሰዓት ላይ market ኡ downtrend ስለነበረ በዚህ ሰዓት ላይ consolidation ነው መፍጠር የሚችለው።
More of ማለት ነው። ያለዛ በትንሽየው market ኡን የመቀየር ኃይል ይኖረዋል። ግን እነዚህ hammer ላይ ግን occur ሲያደርግ ሙሉ በሙሉ market ኡ ይቀየራል ማለት ነው። Strong buying pressure ይፈጠራሉ። እነዚህ ደግሞ more selling pressure ኦች የተፈጠረባቸው ናቸው ማለት ነው። Wicker ላይ በደንብ ስናየው ማለት ነው። ወደሚቀጥለው ስናልፍ shooting star። Shooting star እንግዲህ ቅድም ካየነው ምን ይለየዋል የሚለውም ደግሞ በደንብ እናያለን። Shooting star ን እንግዲህ ስታዩት uptrend ላይ የሚፈጠር ነው። Price reversal pattern እንለዋለን። እችኛዋን ደግሞ ማለት ነው price reversal pattern እንላለን። ልክ እንደዛው ደግሞ small real body አላት። ከዛ በኋላ ደግሞ long wick ወይም ደግሞ ሁለት times፣ two times real body ነው ያላት። ምክንያቱም የቀዩን ሁለት times አላት ማለት ነው። ከዛ በኋላ ይሄ wick ኡ እንግዲህ ሙሉ በሙሉ የዚህን ሁለት size ነው የሚሆነው፣ ግን small real body ነው ያላት። እንደዛውም ደግሞ ትንሽዬ candlestick ነች ማለት ነው። ያቺ occur ስታደርግ ምን ይፈጠራል market ኡ ላይ የሚለውን ነው። More of uptrend ላይ ነው የሚመጣው። እንግዲህ እነዚህ uptrend ላይ ነው የሚመጡት። ምንድን ነው የሚፈጠረው? እንግዲህ selling pressure ኣችን by the bears ነው የሚሆነው። More selling pressure አለ ማለት ነው። Bulls takes price higher ነው የሚለው። ስለዚህ በዚህ ሰዓት ላይ ምን ይፈጠራል market ኡ ላይ? እንግዲህ market ኡ ላይ strong የሆነ movement አለ ማለት ነው። ስለዚህ በዚህ ሰዓት ላይ እንግዲህ እንደምታዩት ነው። More ሁለቱን እንግዲህ shooting star እና hanging man ን more of ተመሳሳይ ናቸው። ስለዚህ እነዚህ candlestick ኦች ምን ይለያቸዋል የሚለውን more ደግሞ እናያቸዋለን ማለት ነው። ስለዚህ ይሄኛው strong candlestick የምንለው እንግዲህ shooting star ን ነው፣ more ሁለቱን ሲያነጻጽራቸው ማለት ነው። Shooting star እንግዲህ reversal ለማድረግ more አቅም አለው ይላል። Wicker ደግሞ እንግዲህ የምንላቸው hanging man ነው። ልክ እንደዛው እሱም reversal ያደርጋል። ሁለቱም reverse ያደርጋሉ። ግን ልዩነታቸው ምንድን ነው? Reverse ሲያደርጉ market ኡ ላይ የሚፈጠሩት ነገሮች ናቸው። ስለዚህ strong የሚባሉት shooting star ናቸው። Wicker ደግሞ የምንላቸው hanging man ነው ማለት ነው። ስለዚህ እዚህም ጋር pressure አለ። ምን pressure? Sell side pressure ኦች አሉ። Market ኡ uptrend እየወጣ ነው። ስለዚህ በዚህ ሰዓት ላይ የሚፈጠር ነገር ነው ማለት ነው። የሚቀጥለው ስናይ እንግዲህ spinning top እንላቸዋለን። Spinning top የምንላቸው candlestick ኦች ደግሞ ምንድን ናቸው? Small real body ያላቸው፣ almost equal shadow ያላቸው ናቸው። ምክንያቱም መሀል ላይ ማለት ነው። ስለዚህ ከላይና ከታች በኩል ምን አላቸው? Wick አላቸው ማለት ነው። ከዛ በኋላ የሚፈጠሩ ናቸው። Selling pressure ያላቸው ናቸው። ሁለቱም በሁለት በኩል እንግዲህ selling pressure አለባቸው። ከዛ selling pressure ያላቸው bulls try to push price up but was not successfully ነው የሚለው። እንግዲህ እዚህ market ላይ ምን ይፈጠራል? አብዛኞቹ ወደ ላይም ወደ ታችም እንግዲህ ገዢዎችም ሻጮችም market ኡ ላይ ይቀላቀላሉ። በዚህ ሰዓት ላይ እንግዲህ more of የምናገኘው ቢሞክሩ እንኳን አይችሉም ማለት ነው። Market ኡን ማንቀሳቀስ አይችሉም። ምክንያቱም እነዚህ candlestick ኦች occur ካደረጉ በኋላ market ኡን move የማድረግ አቅም ይሄን ታህል አይኖራቸውም ማለት ነው። ስለዚህ ከስር በኩል buying pressure ኦች አሉ፣ ከላይ በኩል ደግሞ selling pressure ኦች አሉ። ስለዚህ ተመሳሳይ ነው የሚሆነው ማለት ነው። ስለዚህ ምንድን ነው የሚባለው? እዚህ candlestick ላይ የምናገኛቸው market ኡን move የማድረግ አቅም የላቸውም ማለት ነው። ምክንያቱም እኩል ናቸው። Selling side ም አለ፣ buying side ም አለ ማለት ነው። እኩል market ኡ ላይ እየተንቀሳቀሱ ነው ያሉት ማለት ነው። በዚህ ሰዓት ላይ እናንተም እነዚህ አይነት candlestick ኦች ሲፈጠሩ market ኡ ባለበት ሊቀጥል ይችላል ብለን የምናስበው ይሆናል ማለት ነው። ስለዚህ more of በደንብ check አድርጋችሁ ስታዩት market ኡ ላይ የሚፈጠሩት ናቸው ማለት ነው። Sell side ም buy side ም occur ሊያደርግ ይችላል ሁለቱም ማለት ነው። Bullish candlestick ም ሊሆን ይችላል፣ bearish candlestick ም ሊሆን ይችላል። ስለዚህ በደንብ ነው focus ማድረግ ያለባችሁ። እነዚህ candlestick ኦች እንግዲህ indecision candlestick እንላቸዋለን። Market ኡ ላይ decide አላረጉም ማለት ነው። ወይም buy side ወይም ደግሞ sell side አልወረዱም ማለት ነው። Spinning tops in downtrend ን እንየው። ምክንያቱም downtrend ላይ እነዚህ spinning top ን downtrend ላይ ሲፈጠር market ኡ ምን ያደርጉታል የሚለውን ማለት ነው። ስለዚህ እንግዲህ እዚች ጋር point ኧ ላይ እንደምታዩት በጥቁር በተሰመረችበት ቦታ ላይ ተፈጥሯል። ከዛ bulls consolidation ነው የሚያደርገው። Market ኡ ላይ ምን አደረገ? Consolidation የፈጠረው። Market ኡ ላይ consolidation ተፈጠረ ማለት በዛው ሁኔታ market ኡ ቀጠለበት፣ ወይም ወደ ታች አልወረደም ወይም ደግሞ ወደ ላይ አላለም ማለት ነው። Reverse አላደረገም ማለት ነው። ወይም ደግሞ market ኡ ሊቀጥል ይችላል ማለት ነው። ግን ምን አደረገው? Market ኡ ላይ ተመሳሳይ ሁኔታን ይዞ እንዲቀጥል አደረገው ማለት ነው።
እዚህ ላይ እንግዲህ ሁለት አይነት ነገሮችን ልናገኝ እንችላለን። የመጀመሪያው የሚሆነው ወይም ደግሞ trend continuous ሊሆን ይችላል ማለት ነው። Downtrend ኣችን እንደቀጠለበት spinning top occur ካረገ በኋላ market ኡ ሙሉ በሙሉ ትንሽ consolidation ከፈጠረ በኋላ ምን ያደርጋል? Market ኡ downtrend ሊቀጥል ይችላል ማለት ነው። ሙሉ በሙሉ በሚባልበት ደረጃ ማለት ነው። የመጀመሪያው የምናገኘው ማለት ነው። ሁለተኛው ደግሞ የምናገኘው ምንድነው? Market ኡ downtrend እየሄደ ከቀጠለ በኋላ ይሄ spinning top candlestick ን ካገኘን በኋላ ምን ይሆናል? Market ኡ ሙሉ በሙሉ uptrend ሊቀጥል ይችላል ማለት ነው። ከጥቂት consolidation በኋላ ማለት ነው። Market ኡ consolidate ካደረገ በኋላ ወይም ደግሞ ranging ከፈጠረ በኋላ market ኡ reverse ሊያደርግ ይችላል ማለት ነው። ስለዚህ በሁለት መንገዶች ልናየው እንችላለን ማለት ነው። ስለዚህ spinning top ን እንግዲህ የመጀመሪያው trend continuously ነው የሚሆነው፣ ሁለተኛው ደግሞ trend reversal ነው የሚሆነው ማለት ነው። ወደሚቀጥለው ስንመጣ doji ዎችን እናያለን። Doji ዎች እንግዲህ በሶስት አይነት መልኩ ተቀምጠዋል። More of የምናያቸው ይሆናል። እንግዲህ የመጀመሪያው doji የምንለው መስቀል የሚመስል፣ ሁለተኛው doji የምንለው ከስር ያለው፣ ሶስተኛው ከላይ ያለው doji ናቸው። እነዚህ doji candlestick ኦች እንግዲህ market ኡ ላይ ሙሉ በሙሉ wick ናቸው። ምንም አይነት real body የላቸውም ማለት ነው። ስለዚህ real body የሌላቸው እነዚህ doji ዎች ግን ምን ይሰራሉ market ኡ ላይ የምንለውን ነው በደንብ የምናየው ማለት ነው። ስለዚህ የመጀመሪያው doji ላይ ስናየው እንግዲህ open እና close አላቸው። Real body doesn't exist ነው። ምንም አይነት real body የላቸውም። ቀይም ሆነ አረንጓዴ የምንለው የላቸውም። Color of body don't matter ነው የሚለው። Market ኡ ላይ ምንም አይነት color ቢኖራቸው ምንም ባይኖራቸውም matter አያደርግም ማለት ነው። Shadow can be of any length ነው የሚለው። እነዚህ shadow ዎች እንግዲህ በየትኛውም length ወይም ረዝሞም ሊመጡ ይችላሉ፣ አጥሮም ሊመጡ ይችላሉ ማለት ነው። እንግዲህ doji ን more of እንግዲህ ከሌሎቹ ጋር የሚያመሳስላቸውን more ደግሞ የሚመሳሰለው ከ spinning top ጋር ነው። እና spinning top እንግዲህ ቅድም እንዳወራነው ነው indecision candlestick ብለናቸዋል። Market ኡ ላይ downtrend ም uptrend ም የማድረግ አቅም ይኖራቸዋል ማለት ነው። ያን ደግሞ ማወቅ አንችልም ማለት ነው። ስለዚህ እነዛ ግን በሚፈጠሩበት ጊዜ ላይ market ኡ ላይ ይቆያሉ ብለናል። ስለዚህ doji ንም ስናየው እንግዲህ doji ማለት ምንድን ነው? Indecision candlestick ብለናል ማለት ነው። Indecisional candlestick ኦች ናቸው። ከዚህ ቀጥሎ bullish እና bearish candlestick ኦች occur ካደረጉ በኋላ strong ናቸው weak ናቸው የሚለውን ደግሞ በደንብ እያየን እንቀጥላለን። በ bullish candlestick በኩል ስናያቸው እንግዲህ marubozu candlestick የምንለው market ኡ ላይ በጣም ጠንካራ የሆነ candlestick ነው። ሁለተኛው ደግሞ hammer ነው። Hammer እንግዲህ ስታዩት more እሱም ጠንካራ ነው፣ ግን probability ያለው ማለት ነው። ጠንካራ የምንላቸው ነው። More marubozu candlestick ጠንካራ ነው። Hammer ደግሞ ጠንካራ ነው። ሶስተኛው እንግዲህ neutral ወይም ደግሞ normal የምንላቸው candlestick ኦች ናቸው። ምክንያቱም ከላይ wick ያላቸው ከስርም wick ያላቸው ማለት ነው። ከዛ በኋላ spinning top indecisional የሆኑ market ኡ ላይ የሚፈጠሩ ማለት ነው። ደግሞ least bullish ብለን ያስቀመጥነው inverted hammer ነው ማለት ነው። የ bearish candlestick ን ደግሞ እንያቸው። Most bearish ወይም ደግሞ እንግዲህ bearish ላይ በጣም strong አድርገን ያስቀመጥነው marubozu ነው። Marubozu ቅድም marubozu ብያችኋለሁ፣ አሁንም marubozu ብያችኋለሁ። እንግዲህ እነሱን የምትለዩቸው bullish marubozu እና bearish marubozu በሚለው ነው። የሚቀጥለው ደግሞ shooting star ነው። እነዚህ shooting star እንግዲህ more more ተብሎ የተቀመጡ ናቸው። ከዛ neutral ወይም ደግሞ normal የምንላቸው አሉ። Wick body ያላቸው ትንንሽዬ ማለት ነው። Market ኡ ላይ ብዙ ጊዜ የሚፈጠሩ spinning top አለ more ተብሎ የተቀመጠ ወይም ደግሞ indecisional candlestick ብለን ያስቀመጥነው። ከዛ ቀጥሎ ደግሞ hanging man የምነው least bearish ብለን ያስቀመጥነው ማለት ነው። የዛሬው class ይሄን ይመስል ነበር። ስለ candlestick ከዚህ በኋላ እያየን እያየን የምንቀጥልበትና ሌላም class ካስፈለገ አንድ class እጨምርላችኋለሁ። የዛሬውን class እንዴት አያችሁት? Comment ላይ ጻፉልኝ። ይሄን channel subscribe ያላረጋችሁ subscribe አድርጉ። More of ለሌሎችም share በማድረግ እንግዲህ ፍላጎት ላላችሁ ሰዎች አድርሱ። ቀጣይ እስክንገናኝ ድረስ መልካም ጊዜ።